መስዋዕትነት እከፍላለሁ፣ ችግር የለውም።
አዎ፣ ስለ ያው ስራውም እንደዚህ አሁን በደንብ አንተነትህንና ማንነትን ማወቅ የፈለግነው ስራውም ዳጎስ ያለ ብርም አለው። የምንሰራውም ስራ ደግሞ risk ም ያላቸው ስራዎች ስለሆኑ ትንሽ ነገር ከተበላሸ የሚመጣልንን ስራ ማጣታችን አይቀርም ማለት ነው። እና የአንተ ጸባይ፣ የአንተ ስብዕና እዛ ጋር ጥሩ ሆኖ ካልተገኘ የሚመጡልንን የስራ እድሎች እናጣለን ማለት ነው። ለዚህም ነው ያንተን ማንነት፣ ያንተን የኋላ ታሪክ ማወቅ የፈለግነው ማለት ነው።
እኛ ምንም ከመንግስት ጋርም ከወንጀል ጋርም ንክኪ የለንም። እኔ እንዳልኩ ውጭ ነው የምኖረው። ውጭ ስኖር ማለት ነው ከጓደኞቼ ጋር ነው የምኖረው።
Okay።
የሆነ ተሰብስበን እንኖራለን። አንድ ኮንዶሚኒየም ነገር ተከራይተናል። በቃ ከዛ በቃ ምን ብዬ ልንገር፣ አንተም ቀለል ስላልከኝ ነው። ወንድ ልጅ ነህ፣ ይገባሃል ያለው ነገር። ከሴቶች የተወሰነ ብር እንቀበላለን። ያው እነሱም ትንሽ ገዘፍ ገዘፍ ያለ ስለሆነ አቋማቸው ምናምን ያው እንደዛ የምንሰራው።
Okay። ስለ ከሴቶች የምንቀበል ስትል ግልጽ ብታደርግልኝ።
ከሴቶች እንቀበላለን ስለ አሁን ለምሳሌ ሲወራ ሰምተህ ሊሆን ይችላል። ምን እናደርጋለን መሰለህ፣ ሰው እንደዚህ ምናምን ዱባይ ምናምን ጀለስ ይኖረናል፣ ወደ ውጭ ምናምን ጀለሲኖች አሉ። የሴት ጀለሶች ማለት ስልካቸውን ይሰጡናል። እነሱ ጋር ረጅም ጊዜ ማውራት እንጀምራለን።
Okay፣ እንደ normal እንዴት ማለት
እንደ normal እንደ ጓደኛ በቃ እንደዚህ መጀመሪያ hi hi እናወራለን፣ እንግባባለን። ከዛ ሲቆይ ምን እየቆየ እንደዛ ይሄዳል ማለት ነው። ከዛ እኛም ጥሩ ጥሩ ፎቶዎች እንለቃለን። ከዛ የሚያለን አይነት ነገር እንደዛ አይነት ነገር እንሰራና ወደድኩሽ ትላታለህ። ምን ችግር አለ? ወንድ ልጅ አይደለ ምን ይቆጥርብሃል? ወደድኩሽ ትላታለህ። እሷም ትወዳለች። ያው እሷ ደግሞ ታውቃለህ የአረብ ሀገር ያሉት ወንድ ምናምን በጣም ነው የሚመቻቸው ሲባል ሰምተህ አታውቅም?
እንደዛ ይባላል።
የትዳር ችግር አለ፣ የትዳር ችግር አለ እዛ ስለሚባል እንደዛ ነው የምንሰራው። ከዛ ታሳምናታለህ። ምን ችግር አለ? ካሳመንኳት በኋላ ቢያንስ ቢያንስ አንድ 3 ወር ታግሰህ ገንዘብ ላኪልኝ፣ ገንዘብ ቸገረኝ፣ ገንዘብ እርጂኝ ትላታለህ።
ትሰጥሃለች፣ ትልክልሃለች።
ከዛ ያው እንዳልኩ አንድ 3 ወር ምናምን ትታገሳታለህ። ወደድኩሽ አፈቀርኩሽ ካልካት በኋላ እሷም እንደዛ ከወደደች በኋላ አንድ 3 ወር ታግሰህ ገንዘብ ላኪልኝ ትላታለህ። እንደዚህ እንደዚህ ተቸገርኩ፣ እንደዚህ እንደዚህ ቤተሰብ የሆነ ትላታለህ። ምን ችግር አለው? የተወሰነ ብር 10,000 ሲሆን አይጠቅምም ለአንተ?
እሱማ ልክ
በ10,000 ምን ያህል ጊዜ ትኖርበታለህ? የቤት ኪራይ ብትከፍል ትንሽ ጊዜ ቢበላ አንተ ጓደኛህ ደግሞ ነገ ያስልካል።
እሱ ልክ ነህ። አንድ okay፣ ብዙ ናችሁ ማለት ነው የስራ የምትሰሩት?
አንድ ስድስት አንድ ላይ የምንኖረው ማለት ነው። እንደዛ ነው።
ስድስታችሁም አሁን ያልከኝ ከሴቶች ወደ የምትቀበሉትን ነገር ነው የምትሰሩት?
አዎ፣ ዛሬ ነው የሰራው ማለት ዛሬ አሁን አንድ 3 ወር ታግሼ ገባልኝ ማለት በአንዴ አንድ ሴት ብቻ አይደለም የማወራው፣ ብዙ ሴት አወራለሁ። የተሳካልኝ አሁን ቢያንስ ቢያንስ 10 ሴት ስልክ ቢሰጠኝ ሶስቱ ቢሳካልኝ አስበኸዋል? እንደዛ ማለት ነው። የተወሰነ ጊዜ እኔ ብር ያቆያል። ያም ደግሞ ጓደኛዬ ከ10 ሶስቱ ቢሳካለት የተወሰነ ብር ያቆያል። ያው በቃ ምንም እሱ ስራ እንደዚህ ስላልወደድኩት ነው። በቃ ገንዘብ ይመጣል፣ ገንዘብ አለው ግን በቃ ለሱሳ ሱስ ታደርገዋለህ ምናምን፣ የቤት ኪራይ ትከፍላለህ፣ ትበላለህ፣ ትጠጣለህ፣ አለቀ።
Okay፣ ከእነሱ ምንም ፍቅር ሳይዘ ወይ ደግሞ ምንም ስሜት ሳይኖር ነው ብር ላኩልኝ የምትለው በውሸት ማለት ነው።
እንዲህ ፍቅር ምን ይሰራል? መጀመሪያ ማዋራቸዋለሁ እኮ እኔ ምን አለ መሰለህ፣ መጀመሪያ ያው እንደ ጓደኛ ታወራቸዋለህ፣ ትቀርባቸዋለህ፣ ጥሩ ጥሩ ፎቶ ትላላካለህ፣ ምናምን ታወራለህ፣ ብዙ ነገር voice አለ፣ ታወራና ትግባባለህ። ያው እህት ወንድም ምናምን ትሆናለህ የተወሰነ ጊዜ። ከዛ ወደድኩሽ ትላለህ። ከዛ እሷን ለማመን እንደዚህ ፍቅር ውስጥ እንድገባ ትሞክራለህ። የራስን chance ከተሳካ ተሳካ፣ ካልተሳካ ትተዋለህ።
ካልተሳካም ቢያንስ ቆይ አንድ ሴት ልጅ ምን ያህል ጊዜ ትወስዳላችሁ እንደዚህ ለማድረግ ማለት ነው?
ምን ብዬ ልንገርህ፣ ምን ያህል ጊዜ ቢያንስ ቢያንስ ለማዋራቱ ከፍ አድርገህ ብታስበው 15 ቀን ታወራታለህ። እንደዚህ ዝም ብሎ just ለ hi ለ hi 15 ቀን ብታወራት ከዛ ምን አለ መሰለህ፣ ከዛ በቃ እንደዚህ የማሳመን አይነት ነገሮች የወንድም እንደዚህ ትጨነቅላታለህ ምናምን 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 ምናምን። ደግሞ እሱ አንድ ወር ቢፈጅ ስንት ሆነ?
አንድ ወር ከ15 ቀን።
አንድ ወር ከ15 ቀን አካባቢ። ከዛ ከአንድ ወሩ በኋላ ወይ በቃ እየለመድኩ ሲሄድ ፍቅር ያዘኝ ምናምን፣ በቃ ወደድኩሽ አይነት ጨዋ ትጫወታለህ፣ ላገባሽ ፈልጋለሁ ምናምን ትላታለህ።
Okay፣ real ነገር ይፈልጋሉ በአብዛኛው እንደማውቀው
አዎ እኮ ለዛ እኮ ነው እኛም ጊዜ ሰጥተን የምንሰራው። ከዛ እንደዛ ታወራታለህ ማለት ነው። ከዛ ወደድኩሽ፣ እሷም እኮ በአንዴ ላትቀበል ትችላለች።
እሱማ
እየቆየች ያሳለፋችሁትን ጊዜ እያሰበች ስትመጣ ቢያንስ ቢያንስ አስበዋል። እዛም የወንድ ምርጫ የላትም እዛ ሀገር ላይ።
እሱማ ስለ የሰው ሀገር ላይ አይደለች።
እዚህ ደግሞ አዎ፣ እዚህ ደግሞ የተሻለ ነገር እኔ ከሆንኩ ማለት ነው ጥሩ ፎቶ ካሳየኋት፣ ከጥሩ ጓደኞች ጋር ውዬ ምዝናናበትን ቦታ ስታይ እኔም ጥሩ ሰው መስላታለሁ። በቃ ትንሽ አስባበትም ይሁን የዛ ሰዓትም እሺ ልትል ትችላለች። ቢያንስ ቢያንስ አንድ 3 ወር ደግሞ ድጋሚ ትቆያለህ። ምንም ገንዘብ ሳትጠይቃት ምናምን ምናምን እንደዛ ትቆይና ማለት ነው። በቃ ከዛ በኋላ ያው አንድ ምክንያት ፈጥረህ ምክንያቱም ምን መንገር ያስፈልግሃል? ይገባሃል። ወንድ ልጅ ነህ። ያው እናቴ ታመመች፣ አባቴ ታመመ፣ ለእንደዚህ አይነት ነገር ያስፈልገኛል። የሚገርምህ እንደውም እኔ እንደዚህ ማለት ነው የምልህ ብዙ አውቃለሁ እንደዚህ የሚሰራ መኪና ሁላ ይገዛሉ እኮ።
በዚህ ሴቶችን እያስላኩ ብቻ ማለት ነው።
አዎ፣ 3 አመት 4 አመት አብሯቸው ይሆናሉ።
በውሸት።
አዎ፣ መታ ስትሄድስ አሁን ትመጣለች። ብመጣ ምን ችግር አለው? አብራት ትሆናለች። ስትመጣ
እሱም ልክ ነህ። ግን የውሸት 4 አመት ሁሉ ከአንድ ሴት ጋር መቀመጥ አይከብድም?
ምን ችግር አለው? ገንዘብ ካገኘህበት እንደ ስራ ማየት እኮ ነው። ስራ ይሰለችሃል አሁን አንተ።
እንጀራ የማገኝበት ነገር ከሆነማ እንዴት ይሰለቸኛል። ግን ይሄ ደግሞ በሰው ላብ ነው እኮ ታዲያ፣ የእሷን ብር ነው እየወሰድክ ያለው። ብዙም አለፈም የራስህ ላብ አይደለም ይሄ።
ምን ታደርገዋለህ ታዲያ ስራ ብለህ ከገባህበት።
ልክ ነህ። እስካሁን።